እና ተቀባይነቱ ማለት ነው። ተጽፏል። የህገ መንግስት እንደ ህገ መንግስት የሁላችሁ ተብለን ተሰጥተናል። ታዲያ የህገ መንግስት ውስጥ ጥሩ ነው ወይ የሚለው መመልከት ተገቢ ይመስለኛል። ሂደቱ ራሱ ትክክል ባይሆንም የባሰው ደግሞ ይዘቱና ተቀባይነቱ ነው። የመጀመሪያው ስህተት የዚህ ህገ መንግስት በብሔር ፖለቲካ በብሔር በምንድን ነው የቆመ? የመጀመሪያው በዜጎች መቃብር ላይ በብሔር ምሰሶ ላይ የቆመ። በዚህ ህገ መንግስት መሰረት ዜጋ ቦታ የለው። ወደደም ጠላም ከመጀመሪያው እስከ መጨረሻው ስለ ዜጋ ያወራል ህገ መንግስት። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። ይቀበላል ብሔር ብሔረሰቦች የሚለው ነገር ግን ዜጋን ነቅሎ ነው የጣለው ህገ መንግስት። ዜጋ የሚባል የለም። ለዚህ ማሳያው ምንድን ነው? የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ናቸው። ዜጋ በምንም መንገድ የስልጣን ባለቤት አይደለም። ምናልባት የህገ መንግስት እያለ ፕሬዝደንታዊ ቢሆን ይህ ሀገር አንቀጽ 45ን አሻሽሎ ፕሬዝዳንታዊ ቢሆን አንድ ግለሰብ የኢትዮጵያ ፕሬዝዳንት መሆን ይችላል ወይ? እዚህ ላይ ነው እንግዲህ የሚያፋጨው። ዜግነትን ያልተቀበለ ህገ መንግስት፣ ዜግነትን የፋቀ፣ ዜግነትን የናደ ህገ መንግስት ዜጋ ስልጣን ሊይዝ አይችልም። ስልጣኑን በሙሉ ጠቅልሎ የሰጠው ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። ሁለተኛው የሀገር ባለቤት ማን ነው? እዚህ ሀገር ዜጋ የሀገር ባለቤት አይደለም። እንግዲህ አሁን የለውጡ መሪዎች ዜጋ ዜጋ ሲሉ ምናልባት ሰው ደስ ሊለው ይችላል። ግን የቆሙበት የለውጡ መሪዎች የቆሙበት ዜጋን በማይፈቅድ የፖለቲካ ስርዓት የፖለቲካ የህግ ስርዓት ውስጥ ነው ያለው። የትኛውም ሰው መጥቶ እኔ ኢትዮጵያዊ ነኝ፣ ሀገር ኢትዮጵያ ናት፣ ባለቤት ማለት አይችልም። ለዚህ ብዙ ማሳያዎች መውሰድ እንችላለን። አንዱ አንቀጽ 46 ንዑስ ቁጥር እና እነዛን ያየ በትክክል ይረዳል። ሁለተኛ ሌሎች አንቀጾች አንቀጽ 32ን ያየ ሰው አንድ ኢትዮጵያዊ ዜጋና አንድ የውጭ ዜጋ እኩል መብት ነው ያላቸው። ምን ይላል? ማንኛውም ኢትዮጵያዊ ዜጋ ወይም በህጋዊ መንገድ ወደ ኢትዮጵያ የገባ የውጭ ሀገር ዜጋ በየትኛውም የሀገሪቱ ክልሎች ተዘዋውሮ መኖር ይችላል፣ ሀብት ማፍራት ይችላል። አይንህ አላማረኝም ስትል ልታባረረው ትችላለህ። ምክንያቱም የሀገሩ ባለቤት አይደለም። ፈረንጁም የውጭ ዜጋውም እኩል። ለዚህ ነው ክልሎች በአብዛኛው ዜጎችን ሲያፈናቅሉ ሲያባርሩ የህግ መሰረት አላቸው። አካባቢ እነሱ ወስደው ከዚህ ቀርተው ምንድን ነው ያደረጉት? ህገ መንግስታቸውን ይሄ ህገ መንግስት የእነ እንትና ነው። የትግራይ ህገ መንግስት ማለት ይችላል። ትግራይ የምትባለዋ ቦታ የትግራዮች ናት። አንተ ብትሄድ በ24 ሰዓት ሊያባርር ይችላል። የሀገር ባለቤት አይደለም። ወለጋ ብትሄድ ልትባረር ትችላለህ። ሶማሌ። ስለዚህ ሁለተኛው የመጀመሪያው አደገኛው በዜጋ መቃብር ላይ በብሔር ምሰሶ ላይ የቆመ ህገ መንግስት ነው። እንዲህ አይነት ህገ መንግስት የት ሀገር የለም። ሌላኛው ውክልና ነው። መንግስታዊ ውክልና ቅድም እንዳልኩት የለውም። የብሔር ብሔረሰቦች ማን ነው የፌዴሬሽን ምክር ቤት የብሔር ብሔረሰቦች ውክልና ይላል እንጂ ዜጎች ይወከላሉ አይልም። ስለዚህ የመጀመሪያው የዚህ ህገ መንግስት እጅግ አደገኛው ዜጋ የሚባል አያውቅም። ኢትዮጵያ ዜጋ ምናምን ምናምን የለም። ይሄንን ለዜግነት ፖለቲካ የሚያራምዱና የአንድነት ፖለቲካ አራማጆች መርዶ ቢነገራቸው አይሰሙም እንጂ ይህን ህገ መንግስት ሳትቀይር የዜግነት ፖለቲካ እዚህ ሀገር ማራመድ አትችልም። መጀመሪያ እውቅና አልተሰጠም፣ የለም። የመጀመሪያ ነው። ሁለተኛው ቅድም እንዳልነው ከህጋዊነት አንጻር እንዳየነው ይህ ህገ መንግስት በይዘቱ በሂደቱ ተናግረናል። በይዘቱ 50 እና ከዛ በላይ ሚሊዮን አማራን አላካተተም። ሙሉ በሙሉ ጠላት አድርጎ ነው የፈረጀው፣ አልተጨመረም። እንዲያውም ለዚህ ማሳያ የሚሆነው የመጀመሪያው መግቢያ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እኛ ይልና የወረደ ሄድና ቅድም ያልኩትን የህገ መንግስት አካል አድርጎ አስቀምጦታል። ታሪክን totally የናደ ህገ መንግስት። ስለዚህ ምንድን ነው የሚለው? ባለፉት ከታሪክ የወረስናቸውን የተዛቡ ግንኙነቶችን በማረም ይላል። እንግዲህ የሚታረምና አራሚ ያለ ማለት ነው። የሚነቀልና ነቃይ ያለ ማለት ነው። ስለዚህ በጥላቻ ላይ የቆመው ነው። ያ ጨቋኝ የተባለው ተነቃይ ነው። ምንም መተርጎም አያስፈልግም እኮ። ሌሎቹ ደግሞ ያንን ነቅለው ታሪካቸውን ያስተካክላሉ ማለት ነው። ይሄ በጣም አደገኛ ነው። ከዚህ ብዙዎቹን አሁን ይህንን እንዲያውም ላስተዋለ ሰው በዚህ ህገ መንግስት ብሔር ብሔረሰቦችና ህዝቦች ተብሎ ከተጠቀሰው ከተተረጎመ ውስጥ አማራ ከዛ ውጭ ነው። ምክንያቱም ስላልተወከለ ማለት ነው። የለም ስለተባለ ጠፊ አድርጎ ስለፈረጀው የህገ መንግስት እዛ ውስጥ የለም። በዚያው ማየት ይቻላል። እንዲያውም ወረድ ብሎ በአሸናፊ ተሸናፊ ትርክት ውስጥ ስላስገቡት ሁል ጊዜ የዛ generation የዛ ትውልድ ሁል ጊዜ ነፍጠኛና ትምክተኛን አንበርክከናል ብለው ስለሚያስቡ ያ ማለት ደግሞ አማራውን አሸንፈናል፣ ያሸነፍከውን ደግሞ ከአንተ ማድ ውስጥ አታስገባው ከማድ ውጭ አድርገዋል ማለት ነው። እና አንቀጽ 39 መቶ አማራ ብዙ አንቀጾችን መውሰድ ይቻላል። እነሱን ስታይ አማራ ያልተወከለበት ህገ መንግስት ነው። ቅድም እንዳልነው ከሂደቱ ጀምሮ በይዘቱም ጸረ አማራ የሆነ ህገ መንግስት ነው። ሌላው የሚገርመው ነገር ደግሞ ታሪክን ክዷል። ሶስተኛው እና ዋናው ማንም ማወቅ ያለበት የህገ መንግስት የኢትዮጵያን ታሪክ ክዷል። ቅድም ያስቀመጥና ለዚህ ነው ያስቀመጥናቸው። ኢትዮጵያ ማለት ሀገረ ቀደም ነች። የዓለም የመጀመሪያዋ ሀገረ መንግስት ነች። ከ8,000 ዘመን በላይ ታሪክ ያላት ነች። ስልጣን ማን ነው? ስልጣኔ ብቻ ነፃነቷን ማንም መድፈር ብቻ አይደለም፣ ለሌሎችም ተርፋ ዓለምን ነፃ አውጥታለች። የሰው ልጆችን እኩል እንዲሆን ያደረገች ሀገር ነች። ይህ ህገ መንግስት ግን ይህን ክዷል። ያለው ምንድን ነው? እኛ የኢትዮጵያ ብሔር ብሔረሰቦች ተስማምተን ምን ብለን ሀገር አቁመናል ይላል። ይሄ ማለት coming together በሚባለው የተለያዩ ራሳቸውን የቻሉ ሀገሮች እንደገና ተገጣጥመው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የተባለ ሀገር አቁመዋል እያለ እየነገረ ነው እንጂ የነበረች ሀገር ለአስተዳደር እንዲመች በማንነት ላይ የተመሰረተ ፖለቲካ ራስ በራሳቸውን እንዲያስተዳድሩ አስፈላጊ ነው ስለተገኘ ኢትዮጵያን በፌዴራል ስርዓት እንድትዋቀር ያንን ትልቅ ሀገር ወሰን እያለ ሳይሆን የተለያዩ ራሳቸውን የቻሉ መንግስታት መጥተው ኢትዮጵያ የምትባል ሀገር እንደገና አዋቀሩ፣ አዲስ ፈጠሩ ነው የሚለው። ከዚህ የበለጠ ክህደት የለም። በትልቁ ኢትዮጵያ ትክዳለች በታሪኳ ማለት ነው። እንዲያውም በጣም የሚገርመው ነገር የቀድሞዎቹን ህገ መንግስት ስናይ ሌላውን እንተውና የነገስታቱን በተለይ አዲሱ የ1923 እና የ1948ን እንተወውና በ1980 ዓ.ም. የጸደቀው የደርግ ህገ መንግስት እንኳን የኢትዮጵያን ታላቅነት የበለጸገ ታሪክ ያላት የረዥም ዘመን ስልጣኔ ብሎ አንቆለጳጵሶ ነው ያስቀመጠው መግቢያው ላይ። ይሄኛው ግን ሙሉ በሙሉ ሀገሪቱን ክዶ እንዳልነበረች ስሎ አዲስ ሀገር እንደተፈጠረች ነው ያስቀመጠው። ይሄን እንዴት ነው ታዲያ የኢትዮጵያ ህገ መንግስት ምናልባት በአንድነት ፖለቲካ የሰከሩ ወይም እኔም ቢሆን አንድነት አልጠላም፣ ቅድም ያልኩት ኢትዮጵያዊነት መለኮታዊ ከፍታ ደረጃ ድረስ ይታይ የነበረው ከፍታ ቢመለስ ግድ የለኝም። ነገር ግን ይህንን ያን ሁሉ ክዶ አዲስ እንደተፈጠረች የሚል ህገ መንግስት ይዘህ ኢትዮጵያዊ ነኝ ማለትስ እንዴት ይቻላል? በጣም አደገኛ ነው። ምክንያቱም ከተለያየ ቦታ ነው የመጣ ነው። ነገ ተመልሼ ስለሚሄድ ይችን ሀገር ለማልማትም አልሄድም። በእርግጥ አንድ የፖለቲካ ማህበረሰብ ለመፍጠር ይላል የመጀመሪያው ፓራግራፍ ወይም አንቀጽ ህገ መንግስት መግቢያው ላይ አንድ የፖለቲካ ማህበረሰብ ለመፍጠር ይላል። ከተለያየ መንገድ መጥተን መንገድ ላይ ተገናኝተን እንደ አጋጣሚ ተስማምተን አንድ ሀገር እየፈጠርን ነው። ስለዚህ አንድ የፖለቲካ ማህበረሰብ እንፈጥራለን። ከዚህ በፊት ግን አልነበረም እያለን እየነገረ ያለው። ስለዚህ ሶስተኛው አደገኛው ትርክት ይሄ። በዚህ መሰረት የህገ መንግስት ምንም ሊሆን አይችልም። አራተኛው ምክንያት በእኔ ትንታኔ አራተኛው ምክንያት ኢትዮጵያ የምትባል ሀገር ሉዓላዊ ሀገር የምትባል በዚህ ህገ መንግስት አትታወቅም። የህዝቦች ሉዓላዊነት ነው። የህዝቦች ሉዓላዊነት ችግር የለውም። የእነሱ ሉዓላዊነት መረጋገጥ ለእኔ ችግር የለብኝም። ነገር ግን የነዚህ ሉዓላዊ ህዝቦች አገር ማነች? ሌላዋ ሉዓላዊ ሀገር የእነሱን ሉዓላዊነት የምታረጋግጠው ኢትዮጵያ የለችም። ድንበሯ የት እንደሆነ አይታወቅም። በነገራችን ላይ ማንም ሊያነበው ይችላል። አንቀጽ 2 ስለ ግዛታዊ ወሰን ይናገራል። ያ ግዛታዊ ወሰን በዓለም አቀፍ ሁኔታ በምታይበት የት እንዳለ አይታወቅም። ኢትዮጵያ ምስራቅ አፍሪካ ነች፣ ካረቢያን ነች፣ ሰሜን አሜሪካ ነች፣ ኤዥያ ነች፣ ሰማይ ቤት ነች፣ አይታወቅም። ይህን ህገ መንግስት አንብቦ ኢትዮጵያ እዚህ ቦታ ናት ማለት አይቻልም። ይሄ ደግሞ ሆን ተብሎ የተዘጋጀ ይመስለኛል። ያው አነሳሱ ገና ከታች አናሳ ሆነው ሲጀምሩት ኢትዮጵያን ማጥፋት ነበረ። ኢትዮጵያን ቀይረው ታላቋ ትግራይ እንመሰረታለን ብለው የተነሱ ሰዎች የኢትዮጵያዊነትን መገለጫ ነው ያጠፉ ሄዱት። የመጀመሪያው target ኣቸው አማራ ነው። ቀጥሎ አማርኛ ቋንቋ ነው። ከዛ ኦርቶዶክስ ተዋሕዶ ነው። Then እነዚህ ሲመቱ ኢትዮጵያዊነት ይወድማል ብለው የሚያስቡ ሰዎች ናቸው። ስለዚህ በዚህ መንገድ በምታይበት ጊዜ ኢትዮጵያ የምትባል ሉዓላዊ ሀገር በዚህ ህገ መንግስት ጠፍታለች፣ የለችም፣ ተናለች፣ አልተመለሰችም። አሁንም ያለመመለስም ችግር አለባት፣ ግን እንድትመለስ የሰነድ መቀየር አለበት። ሌላው የትም ሀገር ሆኖ ማያውቅ፣ በየትም መንገድ ሄዶ ማያውቅ፣ ህዝቦች እኩል ሆነው አንድ ላይ የሚኖሩበትን ሀገር ለአንዱ ልዩ መብት ለሌላው ተራ የተደረገበት ህገ መንግስት ልዩ መብት ፈቅዷል። ልዩ መብት ለአንዱ ሌላው ደግሞ ምን ማለት ነው? ይሄ እነሱ የሚያደንቁት ወይም ይሄ ወጣት የሚያደንቀው የአሜሪካን ፌዴራሊዝም ማየት ይቻላል፣ የአውስትራሊያ ማየት ይቻላል፣ የጀርመንን ማየት ይቻላል። እንግዲህ ፌዴራል የተባሉት በነገራችን ላይ ፌዴራሊዝም እስካሁን 29 ሀገሮች ናቸው የሚከተሉት። እንዲህ አይነት ልዩ መብት ለማንም አልሰጠም። ልዩ መብት የሚሰጠው ደግሞ ጥሩም አይደለም። ልዩ መብት ራሱ እንትኑ ጽንሰ ሀሳቡ ትክክል አይደለም። ለምሳሌ ልዩ መብት እነ Red Indians፣ እነ Aborigines አውስትራሊያ ፖለቲካዊ፣ ኢኮኖሚያዊ ምንም አይነት አስተዋጽኦ ሊኖራቸው በማይችል ከፍተኛ ጉዳት የደረሰባቸውን በተለየ መንገድ ልዩ መብት፣ ልዩ ጥቅም እንዲያገኙ የሚደረግ፣ ይሄኛው ግን intention ኑ ሌላ ነው። ህዝብን እያበጣበጥ ሀገሪቱ እንድትጠፋ የማሰብ ነው ልዩ ጥቅሙ። ለዛ ልዩ ጥቅም ለተባለለት አካልም የሚጠቅመው ሆኖ ሳይሆን ያኛውንም በተለያየ መንገድ የጉዳት ሰለባ እንደሆነ እንዲያስብ በማድረግ ሀገሪቱን ከፍተኛ ችግር ውስጥ ለመክተት ነው። ስለዚህ ይሄኛው በአምስተኛ ደረጃ የምናየው ልዩ ጥቅም ያረጋገጠ ህገ መንግስት ብቸኛ የህገ መንግስት ነው። ስለዚህ ኢትዮጵያም በተለይ አንዳንዶቹ ደማችን ነው ትክትክ እስኪል የሚያለቅሱላትን ኢትዮጵያ በሰነድ ፈርሳ መሆኗን ግን በዚህ ላይ እንዲያውቁ በቃ አፍርሰዋታል ማለት ነው። ሌላው በግልጽ በአደባባይ በይፋ የህገ መንግስት አደጋ ላይ የጣለው ምኑ ነው? የኢትዮጵያ አንድነት የሚባለውን በህግ የተናደ መሆኑን የሚያሳዩ አንቀጾች። ለዚህም ክልል ለመሆን በብርሃን ፍጥነት መሄድ ይቻላል። መገንጠል በቀላሉ መሄድ ይቻላል። ስለዚህ አብረህ መኖር ግን በጣም ከባድ ነው። በሀሰተኛ ትርክት ውስጥ ገብተህ በዳይ ተበዳይ እያልክ ከፍተኛ ውዝግብ ውስጥ እየገባህ ልትገዳደሩ ትችላለህ ማለት ነው። ስለዚህ አንዱ ትልቁ ነገር ለአንድነት የተፈጠረ ሳይሆን እንዴ አንድ ሀገር እኮ የምትገነጠልበትን መንገድ እጅግ አደገኛ አድርገህ ታስቀምጣለህ እንጂ ያ የፈለገው አካል እንደፈለገ መሄድ ይችላል። ግን አብሬ ልኖር ሲል በኋላ አንድ ምክንያት እናደርገዋለን። ይሄ ይጎለኛል ላሻሽለው ብትል እንኳን ማሻሻል የማይቻል አድርገው ያስቀመጡት። ስለዚህ በዚህ መንገድ በምናይበት ጊዜ ይሄ ህገ መንግስት እጅግ አደገኛ የሆነ scenario አለው። በአስቸኳይ ጊዜ አዋጅ እንኳን መገንጠል ከማይደፈሩ፣ በጣም የሚገርመው እኮ ህገ መንግስት የህይወት መብት፣ በህይወት የመኖር መብትን አደጋ ላይ ጥሎ የመገንጠል መብትን ግን ህገ መንግስታዊ አድርጎ በአስቸኳይ ጊዜ አዋጅ አገር እየፈረሰም እንኳን ቢሆን ከመገንጠል መቆም አትችልም ብሎ ያስቀመጠ ህገ መንግስት ነው። ስለዚህ ሌላው አንድነትን ሙሉ በሙሉ እንዲናድ ያደረገ፣ መድን ቀላል፣ አብሮ መኖርን ግን በግልጽ በሚታይ አንቀጽ በሚታይ scenario ላይ ያስቀመጠ ህገ መንግስት ነው። እነዚህ አሁን በጣም ከባድ ናቸው። ሌላኛው እዚህ ጋር የምናነሳው ደግሞ በሚገርም ሁኔታ የትም ሀገር ሆኖ በማያውቅ ሁኔታ ይህን ህገ መንግስት ቅድም ከዜግነት መናድ ጀምሮ ስናይ እነዚህ ችግሮች ስላሉበት ወደ 8 የጠቀስናቸው ወደ 10 የሚሆኑ ምክንያቶች የጠቀስናቸው ምክንያቶች ችግር ያለባቸው ስለሆኑ እናሻሽልና እንደገና እንየው ብለህ ብትቀመጥ ማሻሻል አይቻልም። በጣም ከባድ ነው። መጽሐፍ ቅዱስን ማሻሻል ይቻላል። ያው መጽሐፍ ቅዱስ የፈጣሪ ስራ ስለሆነ ፈጣሪ ላይጨክንብህ ይችላል። የፈጠረውን ላይጨክን ይችላል። ይሄኛው ግን ወደ እልቂት ሊያመራ ይችላል። በጣም ከባድ ማሻሻል ብትል። ስለዚህ ለምሳሌ ያክል በተለይ ወሳኝ የሚባሉትን ለዚህ ሀገር አደጋ ናቸው የሚባሉትን አንቀጾች ወይም ድንጋጌዎች ለማሻሻል ለምሳሌ አንቀጽ 40፣ አንቀጽ 39፣ እነዚህ በጣም ወሳኝ የምትላቸው አንቀጽ 40 ምናምን አካባቢ ያሉት እነዚህ 32 እነዚህ ዜግነትን የገፈፉ እነዚህ ላሻሽል ብትል የፌዴሬሽኑ አባላት በሙሉ ድምፅ መወሰን አለባቸው። እኩል ዘጠኙም ክልሎች 10 ሆነ እንግዲህ እድሜ ለዚህ ህገ መንግስት ሲዳማ አሁን 10ኛ ክልል ነው። 10ሩም በሙሉ okay ማለት አለባቸው፣ መወሰን አለባቸው። በድምፅ ብልጫ የሚባል ዴሞክራሲ በድምፅ ብልጫ እንጂ በሙሉ ድምፅ አይቻልም። ስለዚህ በተለይ በተለይ ለዚህ ሀገር አደጋ የሆኑትን ድንጋጌዎች ለማሻሻል ፈጽሞ አይቻልም። ከነዚህ ውስጥ አንቀጽ 39 ይጠቀሳል፣ አንቀጽ 32 ይጠቀሳል። እነዚህ በጣም አደገኛ ናቸው። ስለዚህ ይህን ህገ መንግስት ማሻሻል ራሱ በጣም ከባድ ነው። በእነዚህ ምክንያቶች ማሻሻል አትችልም። እንግዲህ ይሄ ከይዘትና ከተቀባይነት አንጻር ነው። በተቀባይነት ደረጃም በምናይበት ጊዜ እስካሁን ድረስ ከትልቆቹ ባለስልጣን ጀምሮ ይህን ህገ መንግስት የሚያውቅ የለም። እንዲሁም ዘንድሮ ትንሽ ተነበበ መሰለኝ፣ የዚህ ሳምባ ቆልፍ መጥቶ ትንሽ ሳያነቡት የቀሩ አይመስለኝም። ግን ማንም አላለም፣ ማንም አያውቀውም። ህገ መንግስት አንቀጽ አለ እንዴ ብሎ ሊመልስ ይችላል። ሌላው ሶስተኛው ዋና ምክንያት ደግሞ የተፈጻሚነት ጉዳይ ነው። ይሄ ህገ መንግስት 26 ዓመት እየሆነው ነው። ህዳር ቢመጣ 26 ዓመት ይሆነዋል። በዚህ 26 ዓመት የህገ መንግስት ጥቅም ላይ ውሎ አያውቅም። Disused የሚባለው ይሄ ሲሆን ደግሞ ሰነዱ ራሱን በራሱ ሽሯል። አሁን አገሪቱ ህገ መንግስት አላት ወይ ቢባል ለኔ ህገ መንግስት የላትም ነው። ለኔ በግሌ ህገ መንግስት የላትም። ምክንያቱም ጥቅም ላይ ውሎ አያውቅም። ለዚህም ባለፉት ዓመታት ሁሉም እንደሚያውቀው የዜጎች ሰብአዊ መብት ሲደፈር፣ ሲገደሉ፣ ሲንኮላሹ፣ ሲታሰሩ፣ ሲፈቱ፣ ጨለማ ቤት ምን ያ ቢሆን ኑሮ ቢያንስ ህገ መንግስት አለን እኮ። እንዲያውም አንዳንዶቹ በዚህ አጋጣሚ ህገ መንግስቱ ጥሩ ነው፣ ምን ነው ይህን ያክል ጨከናችሁ የሚሉን፣ ሰብአዊና ዲሞክራሲያዊ መብቶች እኮ የተዘረዘሩት ጥሩ ናቸው ይላል። ግን ቅድም እንዳልኩት ያለማንበብ ችግር ነው እንጂ ይጻፍ ይጻፍና ከታች ይታሰራል፣ በህግ መሰረት ይላል፣ ይንደዋል። እንግዲህ የተባበሩት መንግስታት ጠቅላላ ድንጋጌዎች፣ የሰብአዊ መብቶች ብዙዎች የፈረምን ሀገሮች ነው። እዚህ ግን ያኛው ይመጣና ከታች ግን ለህዝብ ጥቅም ሲባል ወይም ደግሞ በህግ መሰረት ምናምን ብሎ ቆልፎታል። ስለዚህ የህገ መንግስት በራሱ ተግባር ላይ አለመዋሉ ጠቅሟል። ስራ ላይ ቢውል ኑሮ እስካሁን ያው ለጊዜው እንኳን ኢትዮጵያ ኢትዮጵያ በምናብ እንኳን ኢትዮጵያ ምንላት ላትኖር ትችል ነበር፣ ብትንትኗ ሊወጣ ይችል ነበር። ምክንያቱም የህገ መንግስት ሆን ተብሎ የሀገር ማፍረሻ ሰነድ ነው የተዘጋጀው። ስለዚህ በምናይበት ጊዜ አሁን የብሔር ብሔረሰቦችን መብትን የሚያስከብር አይደለም። አንድ ሰብአዊና ዲሞክራሲያዊ መብቶች የተዘረዘሩት አንዳንዶቹ ጥሩ ነው የሚሉትም እሱንም ቢሆን እንደገና ተቆልፎ በፈለግከው መናድ የሚያስችል ሆኖ የተቀመጠ እንደው ጥሩ የሚባሉት እንኳን ሌላው እንደተጠበቀው ነው ማለት ነው። ስለዚህ በእነዚህ በዘረዘርናቸው ምክንያት ለእኔ ሀገር ሰላም እንዲሆን የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚባሉት ባህላቸው፣ ሃይማኖታቸው ተጠብቆላቸው እንደቀደመው ታላቅ ኢትዮጵያን መልሶ መገንባት ባለፉት 50 ዓመታት በተለይ ባለፉት 27 ዓመታት በተግባር የተናደውን መልሶ ወደ ነበረበት ለመመለስ ረጅም ጊዜ የሚፈጅ ቢሆንም ለዛ መሰረት እንዲሆን ይሄ ህገ መንግስት በእኔ ሙሉ ሙሉ መቀየር አለበት። ያለምንም ቅድመ ሁኔታ መቀየር አለበት። ምናልባት አንዳንዶቹ ምንድን ነው ይከለስ የሚሉ አሉ፣ ይሻሻል የሚሉ አሉ። እስማማለሁ። ነገር ግን ከህግ መጽሐፍ ስርዓት አንጻር አንድ ህግ ይሻሻል የሚባለው የተወሰኑ አንቀጾች ብቻ የተወሰኑ ድንጋጌዎች የሚሻሻሉ ሲሆን ነው። ይህን ህገ መንግስት በምንወስድበት ጊዜ ቢያንስ 2/3ኛው ይቀየራል። 2/3 ድረስ አይደለም 2/3 1/4ኛው የሚቀየር ከሆነ እንደ አዲስ ነው የሚጻፈው። በትክክል አለ ወይ ብለን ስናስብ ለውጥ ሁል ጊዜ ቅድም እንዳልኩት የስርዓት ለውጥ በስርዓት ለውጥ እንጂ በግለሰቦች ወይም በድርጅት አንዱን በመቀየር አይመጣም። ይሄ 2010 ለውጥ የምንለው ደግሞ ከታላላቆቹ ለውጦች እንዲያውም የገዘፈ እንጂ ያነሰ አይደለም። ከ66 ከ83 ወይም ወደዛ ወደ ሩቁ ሂደን ከ1848 የተለየ ጊዜ አይደለም። ስለዚህ የስርዓት ለውጥ ያስፈልጋል። ስር ነቀል ለውጥ ነው የሚያስፈልገው። ስር ነቀል ለውጥ ስታመጣ ደግሞ ስርዓቱ ነው የምትቀይረው። የስርዓቱ ቁንጮ ደግሞ ህገ መንግስቱ ነው። ህገ መንግስቱ ደግሞ የህዝቡ የአንድ አገር ህዝብ በልዕለ መርህ ላይ ተስማምቶ ቃል ኪዳኑን የሚያስርበት ነው። እዚህ አሁን ባለንበት ሁኔታ ግን የኢትዮጵያ ህዝብ ቃል ኪዳኑን በልዕለ መርህ ላይ ተስማምቶ ቃል ኪዳን ያሰረበት ሰነድ የለውም በእኔ ግምት። ስለዚህ እንደገና ተወያይቶ እንደገና አይቶ ተመካክሮ ዘክሮ በኢትዮጵያዊነት መንፈስ በፍርድ ከሄደችው በቅሎ ያለ ፍርድ የሄደችው ዶሬ ትቆጭኛለች የሚል ለህግ የበላይነት ከባድ ውስጡ የሚንቀለቀል ህዝብ ቁጭ ብሎ መክሮ ምን ያክል የረቀቀ ሰነድ ሊያወጣ እንደሚችል ግልጽ ነው። ነገር ግን እድል አልተሰጠውም። እድል ተሰጥቶት ወደፊት ስለሚሄድበት በተለይ የድሮውን ታሪክ አስቦ ከ1960ዎቹ በፊት የነበረችውን ኢትዮጵያ እያሰበ አዲስ ህገ መንግስት በአዲስ መንፈስ በአዲስ ጎዳና ከሄደ ለውጥ አለ ብዬ አምናለሁ። ይህ ህገ መንግስት እየተተገበረ ይህን ህገ መንግስት በመተግበር ረገድ ግን ለውጥ አለ በፍጹም ሊባል አይችልም። ይህን ህገ መንግስት ተተገበረ ማለት የትህነግ ፖሊሲ ስራ ላይ ዋለ ማለት ነው። የከፋፍለ ግዛው፣ አንዱን ጠላት ሌላውን ወዳጅ፣ አንዱን በዳይ ሌላውን ተበዳይ። ስለዚህ ቂም ያረገዘ ማህበረሰብ፣ ማህበራዊ ካፒታል የተናደ የተበተነ ሀገር ሳይሆን እኔ የሚል ማህበረሰብ የሚበቅልበት ስለሆነ የህገ መንግስት ያለምንም ቅድመ ሁኔታ መለወጥ አለበት። ለውጥ ያኔ ይጀምራል። እስካሁን ግን በዚህ ህገ መንግስት ላይ ውይይትም አላረግንም። ስለዚህ ለውጥ አለ ብዬ አላምንም። ለዚህ ደግሞ ትልቁ ምልክት ዘንድሮ በሳምባ ቆልፍ ምክንያት ምርጫ ስለማይካሄድ በአስቸኳይ ጊዜዎች የተፈጠረውን ውዝግብ ማየት ቀላል ነው። የሚገርመው ነገር እኛ ሳንፈትሸው ወረርሽኝ የዚችን ሀገር የህግ ስርዓት ፈትሾታል። ምንም እንደሌለን እስካሁን ድረስ ወደ 2000 ምናምን አዋጆች ወጥተዋል ባለፉት 26 ዓመታት። አስገራሚ ነው። ለአንዲት ሀገር 2000 ምናምን አዋጅ ማለት ፓርላማ ቁጭ ብሎ የፖለቲካ ሰነድ ሲሰፋ ነው የሚውለው ማለት ነው። ህግ አይደለም ሲያወጣ የነበረው። ህግ የዚህ ሀገር የፖለቲካ መሳሪያ ሆኖ ኖሯል። ስለዚህ ከዛ ለመውጣት ይህንን አዲስ ምዕራፍ አዲስ ለውጥ ማምጣት መቻል አለብን። ያልተጠቀምንባቸው ለውጦች 66 83 ከሽፏል። የከሸፈው ለምንድን ነው? ህዝብ በሚፈልገው መንገድ ስርዓት ባለመቆም ነው። ጥያቄ የስርዓት ጥያቄ ነው።
አሁንም የስርዓት ጥያቄ ነው። የኢትዮጵያን ሕዝብ ወደፊት የሚያራምደው የሚፈልገው ስርዓት ሲቆም፣ እስካሁን የሚፈልገው ስርዓት አልቆመም። ላለመሆኑ የስርዓቱ ቁንጮ ህገ መንግስቱ ጸረ አንድነት ነው፣ ጸረ ዜጋ ነው፣ ጸረ ሰብአዊ መብት ነው። የሚያደርገው የሆነ አንድን ቡድን የሚጠቅም ነው። አየን እኮ ይህንን ህገ መንግስት ጽፈው ያመጡት የፖለቲካ ሰዎች ምርጫ ሊያካሂዱ ነው። እንደ ሀገር ያለው ደግሞ ምርጫ ሊያራዝም፣ ልዩነቱ ይሄ እነሱ የሚፈልጉት እነሱን እስከጠቀመ ድረስ ይቀጥላል፣ እነሱን እስካልጠቀመ ድረስ ሀገር ቢበታተን ዋጋ ያላቸው። ለዚህ ደግሞ ይሄን ስለት የሆነ ህገ መንግስት መመተኛ ሰነድ አዘጋጅተዋል። ስለዚህ ይህ ሀገር እንዲቀጥል ከተፈለገ አሁን ባጭሩ ኢትዮጵያ በዚህ ሰነድና በሌሎች ሰነድ ፈርሳ በታሪክ ቆማ ያለች ሀገር፣ በዚህ ሰነድ already ፈርሳለች። በእነሱ ምናብ ኢትዮጵያ የምትባል ሀገር ወድማለች። በግልጽ ተናግረውታል። ይሄንን በአደባባይ ሳይፈሩ ኢትዮጵያዊነት መሳሪያ ይዘን ወደ በረሃ እንድንገባ ያደረገን አደገኛ አስተሳሰብ ነው። ኢትዮጵያዊነትን ለአንዴና ለመጨረሻ ንደነዋል ብሎ በአደባባይ የሚናገሩ ሰዎች ናቸው። ከእነዚህ ሰዎች ጋር ሆነ ይህን ህገ መንግስት ይዘህ ስለ ኢትዮጵያ አንድነት ማውራት ምናልባት ላም ባልዋለበት ኩበት ለቀማ ማለት ነው። ስለዚህ የሀገር እንዲቀጥል አብረን እንድንኖር የቀድሞዋ ኢትዮጵያ እንድትመለስ ይህን ህገ መንግስት ቀይሮ አዲስ ህገ መንግስት ተስማምተን ተግባብተን ተወያይተን መጻፍ አለብን የሚል እምነት አለኝ። አመሰግናለሁ።